የኢትዮጵያውያን አዲሱ ዓመት ከገባበት ከ2014 ዓመተ ምህረት ጀምሮ ባለው አንድ ወር ውስጥ በውጪ ያሉ ኃይላት በተለይ ደግሞ ምዕራባውያን በኢትዮጵያ ላይ ከዚህ በፊት ከነበረው የበለጠ ጫና እያሳደሩ እንደሚገኙ አንዳንድ ተንታኞች ይናገራሉ። የአሜሪካ መንግስት፣ የአውሮፓ ህብረት፣ በቅርብ ደግሞ ፈረንሳይን፣ ጀርመንን ሁለቱን አገራት ያካተተ እንዲሁም የአፍሪካ ህብረት ልዩ ተወካይ የሆኑት ኦሉሴጉን ኦባሳንጆ በተገኙበት፣ የኢጋድ የወቅቱ ሊቀመንበር የሆኑት የሱዳኑ ፕሬዚደንት በተገኙበት፣ እንዲሁም የአሜሪካና የአውሮፓ ህብረት በጋራ በህወሓት ኃይሎችና በፌዴራል መንግስቱ መካከል ድርድር እንዲጀመር ይህም በአጭር ጊዜ እንዲከናወን ጥሪ አቅርበዋል። የአሜሪካንና የአውሮፓ ህብረትን እንዲሁም ደግሞ የሌሎችን ጥሪ ለተመለከተ ሰው በሁለቱ በፌዴራል መንግስቱና በህወሓት መካከል ከወር ባነሰ ጊዜ ድርድር እንዲካሄድ ጥሪዎች እየቀረቡ ነው። ባለፉት 2 ሳምንታት ደግሞ በህወሓት ኃይሎችና በፌዴራል መንግስቱ መካከል በአዲስ መልክ በተጠናከረ ሁኔታ ጦርነት እየተካሄደ እንደሆነ መረጃዎች እየወጡ ነው። እነዚህ መረጃዎች በተለይ ከህወሓት በኩል ጠንከር ብለው እየወጡ ይገኛሉ። በእነዚህ ሁለት ጉዳዮች ላይ ዛሬ ቆይታ እናደርጋለን። ውድ ተመልካቾቻችን ጤና ይስጥልን። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን እንድትቆዩ የአክብሮት ግብዣችን ነው። እንግዲህ ክንዳለም ያው በመግቢያ ላይ እንደገለጽኩልህ በዚህ ሳምንት በተለይ ደግሞ የወጣው በአሜሪካን የአውሮፓ ህብረትን፣ የአፍሪካ ህብረት ልዩ መልእክተኛን፣ የኢጋድ ሊቀመንበር እንዲሁም ደግሞ በምስራቅ አፍሪካ የአሜሪካ ልዩ መልእክተኛ የሆኑትን ስብሰባ ካደረጉ በኋላ አንድ መግለጫ አውጥተዋል። እነሱ ሁለት ኃይሎች እያሉ በሚጠሯቸው በፌዴራል መንግስቱና በህወሓት መካከል አፋጣኝ ድርድር እንዲካሄድ ጥሪ አቅርበዋል። በቅርቡ ደግሞ የአውሮፓ ህብረት እንዲሁም የአሜሪካን መንግስት እንደዚሁ በአጭር ጊዜ ወርም አይሉም ሳምንታት በራሳቸው ጊዜ አስቀምጠው ነውና የሚንቀሳቀሱት። እስቲ እነዚህ ነገሮች ላይ ቆይታ እናድርግ።
ከመጀመሪያው ከጸጥታው ምክር ቤት ጀምሮ በአየርላንድ አማካኝነት ብዙ ጊዜ ተሰብስበው ነበር።
ከ10 ጊዜ በላይ
ከ10 በላይ ጊዜ ተሰብስበው ነበር። ያ ማለት ኢራቅ፣ ኢራን አካባቢ፣ ሶሪያ፣ ሊቢያ እንዲሁም ደግሞ ወደ አፍጋኒስታን አካባቢ ራሱ አሜሪካ የገባችባት ከባድ ቦታ ያለበት አካባቢ ነው። እነዚህ ቦታዎች አንገብጋቢ የሰብአዊ መብት ጥሰት ያለባቸው፣ አንገብጋቢ humanitarian crisis ችግር ያለባቸው ቦታዎች ናቸው። ግን ይሄ በሙሉ ጆሮ አልተሰጠውም። አብዛኛው ጊዜ ጆሮ እየተሰጠ ያለው የት አካባቢ ነው? ምስራቅ አፍሪካ፣ በተለይ ደግሞ ኢትዮጵያ ላይ ነው። ይሄ ለምን ሆነ የሚለው በጣም ትልቅ ጥያቄ ነው። እንደምታውቀው የጸጥታው ምክር ቤት ከ10 ጊዜ በላይ ተሰብስቧል። ከዛ ውጭ በላይ ደግሞ አሜሪካ ራሷ ሁሌ ነው የምትሰበሰበው፣ ሁሌ መግለጫዎች ይሰጣሉ። በዚህ ሳምንት እንኳን በአሜሪካ ብቻ ከአውሮፓ ህብረት ጋር ተነጋገሩ ስለ ኢትዮጵያ ጉዳይ። እንዲሁም ደግሞ ብሊንከን የውጭ ጉዳይ ሚኒስቴር የአፍሪካ የምስራቅ አፍሪካ ሰዎችን ሰብስቦ contact አደረገ። ዛሬ ደግሞ የኬንያው ፕሬዚዳንት ኡሁሩ ኬንያታ ደግሞ ዋይት ሀውስ ናቸው፣ አሜሪካን ናቸው።
አሜሪካን ናቸው።
እነዚህ ነገሮች በሙሉ ኢትዮጵያ ላይ በጣም concern ሆነዋል አሜሪካኖች ማለት ነው።
እንደውም አንዳንዶች እንደሚሉት የአሜሪካ የውጭ ጉዳይ መስሪያ ቤት የኢትዮጵያን ጉዳይ ብቻ ነው የሚሰራው እስከ ማለት የደረሱበት
ቤተ መንግስት ገባ እንደ ዋይት ሀውስ ግራ የሚያጋባ ነው። እነዚህ ነገሮች በሙሉ በአንድ ላይ ሆነው አሜሪካ በጣም ጫና እያሳደረች ነው። ከአሜሪካ ጫናውን ወጥቶ አውሮፓ ህብረትም ሰባት ሀያላን ሀገሮችም እንዲሁም ደግሞ አሜሪካ በአንድ ላይ ሆነው ምን እያደረጉ ነው? አሁን እርቅ ፍጠሩ እያሉ ነው። ድርድር አድርጉና ጦርነቱን አስቁማችሁ ወደ እርቅ ሂዱ እያሉ ነው። ለእርቅ የሚሆን ግን ለመደራደሪያ የሚሆን ቦታ አለ ወይ የሚለው ትልቅ የኔ ጥያቄ ነው። አሁን እንደምታውቀው ዳንኤል፣ ሰኔ 21 የፌዴራል መንግስት ተኩስ አቁም በአንድ ወገን ተኩስ አቁም ካወጀ በኋላ ሰኔ 27 የህወሓት ወይም ደግሞ ትግራይ ክልልን እየገዛ ወይም እየመራ የሚገኘው ፓርቲ መግለጫ አውጥቶ ነበር ለድርድር ብሎ ማለት ነው። ያነሳቸው ሰባት መግለጫዎች አሉ። ሰባት መግለጫዎች ላይ አንድ ሶስት ሁለቱ ላይ ትኩረት ባደርግ ደስ ይለኛል። አንተን ታየዋለህና ማለት ሉዓላዊ በሆነ ሀገር ውስጥ ያለ አይመስልም መግለጫው። አንድ ሁለቱን ላንሳና ከዛ ሌሎቹን ታነሳቸዋለህ። አንዱ መግለጫ ምንድን ነው የሚለው? የኢትዮጵያ መንግስት ከውጭ ሀገራት ጋር ትግራይን በሚመለከት ግንኙነት ከፈለገ፣ በተለይ ደግሞ ከኤርትራ ጋር ግንኙነት ከፈለገ በትግራይ ብቻ ይላል እና ይሄን በትግራይ በኩል ብቻ ብቻ ነው የሚለው።
በትግራይ በኩል ትግራይንም ሊጨምር ይገባል።
እና ይሄ እንደምታየው የውጫሌ ውል ነው የሚመስለው። የውጫሌ ውል የጣሊያን ጉዳይ ታውቃለህ፣ የአድዋ ጦርነት ላይ ማለት ነው። ይሄ ነገር የፌዴራል መንግስት ይቀበለዋል ወይ? እንዲሁም ደግሞ የፌዴራል መንግስት ይቀበለዋል ብቻ ሳይሆን ሉዓላዊ የሆነች ሀገር ናት። የራሷ የሆነ ህገ መንግስት ያላት ሀገር ናት። በህገ መንግስታችን ከውጭ ሀገራት ጋር diplomatic የተለያየ ግንኙነት ማድረግ የሚቻለው በምን አማካኝነት ነው?
በፌዴራል መንግስት አማካኝነት ነው።
በውጭ ጉዳይ ሚኒስትሩ ለፌዴራል መንግስቱ ብቻ የተሰጠ ወይም ደግሞ ብቸኛው exclusive ብለው የሚጠሩት ለፌዴራል መንግስቱ ለብቻው የተሰጠ ስልጣን ነው በህገ መንግስቱ መሰረት።
በውጭ ጉዳይ ሚኒስቴር ትልቅ ስልጣን ነው። ስለዚህ ህወሓት ይሄን ስልጣን ትቶ ከዚህ በፊትም እንደምታስታውሰው በምርጫው ጊዜ ደብዳቤ ይጻጻፍ ነበር ወደ ውጭ ሀገራት ማለት ነው። እና ይሄንን ነገር ነው ያነሳው። ይሄ ነገር ፌዴራል መንግስት ይቀበለዋል አይቀበለውም የሚለው በጣም ከባድ ነው ለመቀበል ማለት ነው። ምክንያቱም just ሁለት ሀገር ካልሆነ በስተቀር ማለት ነው። ሁለተኛው ደግሞ ያነሳው ምንድነው? ያለምንም ቅድመ ሁኔታ ዓለም አቀፍ በረራዎች ትግራይ ክልል በሚገኙ የአውሮፕላን ማረፊያዎች እንዲያርፉ የሚል አለ። ይሄ ነገር ምንድነው? እንደምናውቀው ዓለም አቀፍ አውሮፕላን በረራዎች የሚካሄዱት ቦሌ International Airport ነው፣ አዲስ አበባ ላይ ነው። ከዚህ ውጭ የትም የለም። የሀገር ውስጥ flight ኦች ናቸው ያሉት ማለት ነው። ይሄንን ነገር ማድረግ ደግሞ ምንድነው ልክ እንደ ሉዓላዊ አገር የሆነ እንደሆነ assume አድርገው ነው ያንን መግለጫ ያወጡት። ይሄን የፌዴራል መንግስት ይቀበለዋል ወይ? የሚቀበለው አይመስለኝም። ምክንያቱም ምንድነው የማይቀበልበት ምክንያት የፌዴራል መንግስት የተሰጠው ስልጣን አለ በህገ መንግስቱ። እንዲሁም ደግሞ ትልልቅ እንግዶችም ሲመጡ ትልልቅ flight ኦችም ሲኖሩ ከአዲስ አበባ ተነስተው ነው ወደዛ የሚሄዱት እንጂ የትግራይ ክልል የሚሄዱ እርዳታዎች ቀጥታ ከሚሄዱ ቦሌ አውሮፕላን ማረፊያ ላይ check አድርጌ ነው የምልከው። ምክንያቱም የተለያዩ ጉዳዮች ስላሉ፣ የጸጥታ ጉዳይ፣ የደህንነት ጉዳይ ስላሉ፣ የሀገር ጉዳይ እየፈተሽን ነው የምንልከው ብለዋል። ስለዚህ ህወሓት ደግሞ ጭራሽ የለው የት ነው ያለው? ትግራይ ክልል የሚገኘው አውሮፕላን ማረፊያ ማለት ነው። ሌሎች ደግሞ አሉ። አንተ እንዴት ታያቸዋለህ?
እንግዲህ ወደ ድርድር ከመኬዱ በፊት፣ ግጭት አፈታት ላይ ወደ ድርድር ከመኬዱ በፊት የሚደረጉ ነገሮች አሉ። አንደኛው ከድርድር በፊት በሁለቱ አካላት መካከል የእርስ በርስ ግንኙነት ወይም በእንግሊዝኛው negotiation፣ ሁለቱ ሀገራት ብቻ ቁጭ ብለው እንዲፈቱት የሚያስኬድ ነገር ነው። ይሄ ጥሩ ነው፣ ጥሩ አካሄድ ነው። ይሄ ሳይሆን ሲቀር ግን ወደ ድርድር የሚካሄድበት አካሄድ አለ። ወደ ድርድር ስትሄድ ሶስተኛ አካል ይመጣል። ያ ሶስተኛ አካል በሁለቱም ወገኖች መካከል ያለ የሚታመን አቅም ያለው ሰው፣ በሁለቱም ወገኖች መካከል ሊታመን የሚገባ አካል መሆን አለበት። በድርድር ውስጥ ስንመጣ የተለመደው አካሄድ ምንድን ነው? ድርድሮች ሲካሄዱ ምንም አይነት ገፊ የሆኑ ኃይሎች ሊኖሩ አይገባም። ወደ ድርድር እንዲገቡ ገፊ ኃይላት አሉ ማለት የራሳቸው ፍላጎት አላቸው ማለት ነው። ያ ፍላጎት ካለ ደግሞ ድርድሩ በራሱ ንጹህ ሊሆን አይገባም፣ ወይም ደግሞ የሁለቱንም አካላት interest ባስጠበቀ መልኩ ሊካሄድ አይችልም። ስለዚህ ምንድን ነው፣ ድርድር በውጭ ኃይል ሳይሆን፣ የውጭ ኃይል ግፊት ኖሮበት ሳይሆን በሁለቱ ቡድኖች መካከል ባለ በጎ ፈቃድ ፍላጎት መኖር አለበት ነው። አንደኛው point ይሄ ነው። ሁለተኛው point ላነሳ የምፈልገው ነገር ምንድን ነው? ወደ ድርድር ስትገባ የማይሆኑ ሀሳቦችን፣ የማይሆኑ የማይታረቁ ሀሳቦችን አቅርቦ ወደ ድርድር መግባት ሲጀመርም ድርድሩ እንዳይሳካ ማድረግ ነው፣ እንቅፋት መፍጠር ነው።
እንቅፋት ነው የሚሆነው።
ይህንን ወደኛ አገር context ስናመጣው ልክ አንተ እንዳልከው የፌዴራል መንግስቱ unilateral ወይም ደግሞ በግል ለብቻው ceasefire ወይም ደግሞ የተኩስ አቁም አድርጎ ሲወጣ በአጭር ቀናት ውስጥ TPLF የሰጠው precondition አለ።
ተኩስ አቁም፣
አሁን አንተ የዘረዘርካቸው ማለት ነው። እነዛ የተዘረዘሩ ነገሮች አብዛኞቹ አንደኛ TPLF ለረዥም ዘመናት ሲል የነበረው የህገ መንግስቱ የበላይ ጠባቂ ነኝ ይል ነበረ። እሱ ራሱ ከጻፈው እሱ ራሱ የበላይ ጠባቂው ነኝ የሚለውን ህገ መንግስት ይጋፋሉ። ሁለተኛ ከዓለም አቀፍ ህግጋቶች ጋር ይጋፋሉ። ሶስተኛ ከነባሩ ወይም ደግሞ ካለው ነባራዊ ሁኔታ ጋር ይጋፋሉ። እነዚህ በሆኑበት ሁኔታ የኢትዮጵያ መንግስት፣ በኢትዮጵያ መንግስት እኔ እስከማውቀው ድረስ ወይም በፌዴራል መንግስቱ ይሄ ነገር precondition ነው ወይም ቅድመ ሁኔታ ነው ለመደራደር ተብሎ የተቀመጠ ነገር የለም። ምዕራባውያን ግን እስካሁን ድረስ ላለፉት 5 ወራት የሰማነው ነገር ምንድን ነው? በፌዴራል መንግስቱ ላይ ነው ጫና ሲያሳድሩ የነበረው። አንደኛ በ TPLF በኩል ከተመለከትክ ምዕራባውያን ባወጡ ቁጥር፣ መግለጫ ባወጡ ቁጥር TPLF ምላሽ ይሰጥ ነበረ። ተቀብዬዋለሁ፣ ደስ ብሎኛል፣ እንቀበለዋለን፣ እንሰራለን፣ አዎ በርቱ የማለት ነገር ነው።
በርቱ የማለት ነገር ነው።
TPLF ን ግን ለምሳሌ የፌዴራል መንግስቱ ከአማራ ክልል ከትግራይ ክልል እንደወጣ የ TPLF ኃይሎች አማራ ክልልን ተቆጣጥረውታል። ብዙ ቦታዎችን አፋር ክልል ተቆጣጥረዋል።
እውነት ነው። እንደውም እዚህ ላይ ዳንኤል አማራ ክልልን እንደተቆጣጠሩ ሰሜን ወሎ፣ ሰሜን ጎንደር፣ ደቡብ ጎንደር፣ ዋግምራን ሲቆጣጠሩ በጣም ብዙ ነው ውድመት ያደረሱት። በአፋር ክልል ተፈናቅሎ ነበር። በአማራ ክልል ስትመጣ ደግሞ አሁን ባልኩ ቦታዎች አካባቢ ከ4 ሚሊዮን ሰው በላይ ለምግብ እርዳታ ተጎጂ እንዲሆን አድርጓል። ከ700 ሺህ በላይ ደግሞ ከአካባቢያቸውም እንዲፈናቀሉ ተደርገዋል። 1 ሚሊዮን ተማሪዎች የሚማሩባቸው ትምህርት ቤቶች ወድመዋል። መሰረተ ልማት ወድመዋል።
83 ቢሊዮን ብር ያስፈልጋል ለግንባታው ብቻ።
አዎ፣ የክልሉ መንግስት እነዚህም መልሶ ለማደራጀት ህዝቡን ወደ መጀመሪያ ኗኗሩ ለመመለስ 83 ቢሊዮን ብር ያስፈልገኛል ብሏል። ባለፈውም እንዳወራ ነው ክልሉ አጠቃላይ የበጀተው በጀት የ2014 በጀት 87 ቢሊዮን ብር ነው። ይሄ ማለት በጣም ከባድ ነው። እነዚህ ነገሮች በሙሉ ምዕራባውያን ወይም ደግሞ አሁን ይሄን ሀሳብ ያነሱት በቃ ህወሓት ሲነካ ነው እነሱ የሚሰሙት ማለት ነው።
ለምንድን ነው ሳምንት የሚሉት ነው? እኔ አሁን ትልቁ ጥያቄ ይሄ ጦርነት ከተጀመረ የፌዴራል መንግስቱ ወደ ትግራይ ሰሜን እዝ ላይ ጥቃት ከደረሰ በኋላ ፌዴራል መንግስቱ ገባ፣ ለ8 ወራት ቆየ፣ ከዛ ወጣ። እስካሁን ድረስ ባለው ጥቅምት 24 አንድ ዓመት ይሞላዋል። ይሄ ግጭት ጦርነት የሚባለው ነገር ከተፈጠረ ማለት ነው። እስከ ዛሬ ድረስ አንዳንድ ጊዜ ዝም ይላሉ፣ የሆነ ነገር ቦታ ላይ ይናገራሉ። ይሄ point ኦች አሉ እነሱ የሚናገሩበትና ዝም የሚሉበት የሚጮሁበትና ለምንድን ነው አሁን አሁን በሚያወጧቸው መግለጫዎች ላይ በሚያወጧቸው ማሳሰቢያዎች ላይ ለምሳሌ የአሜሪካ መንግስት ያለው ከዛሬ 2 ሳምንት በፊት ሳምንታት ነው የምንሰጠው ወር አንሰጥም ብሏል። በሁለቱ ኃይሎች መካከል እርቅ እንትን እንዲፈጠር
የአውሮፓ ህብረትም ጥቅምት መጨረሻ ላይ ወደ ድርድር ነው ያለበለዚያ የራሴን እርምጃዎች ይወስዳለሁ ነው ያለው።
ለምንድን ነው እንደዚህ አስቸኳይ የሆነ ነገር የሚያስቀምጡት? ወይስ ግጭቱን ውስጥ ያሉትን አካላት ፍላጎት ግጭት ውስጥ ያሉትን አካላት ይሄ የማይጣጣም ፍላጎቶችን ማወቅ አቅቷቸው ነው ወይስ ምንድን ነው ፍላጎታቸው የሚለው ነገር መታየት ያለበት ይመስለኛል። ምክንያቱም በፌዴራል መንግስቱና በትግራይ ኃይሎች መካከል የማይታረቁ አቋሞች አሉ። ለምሳሌ የፌዴራል መንግስቱ ትግራይን ለቆ ሲወጣ የተቀሩት አካባቢዎችን አማራን፣ አፋርን እዛ አካባቢ ያሉትን ትግራይ የ TPLF ኃይሎች እዛው መቆም ነበረባቸው። መጥተው የአማራ ክልልን ይዘዋል። የፌዴራል መንግስቱ የ TPLF jurisdiction ወይም ደግሞ ክልል ትግራይ ስለሆነ እዛው እንዲቆም ይፈልጋል። የፌዴራል መንግስቱ የ TPLF ኃይሎች ደግሞ ሌላ ፍላጎት አላቸው፣ ሌላ interest አላቸው።
እንዴ ጭራሽ እኮ ዳንኤል አሁን የአማራ ክልልን ነው የወረሩት።
እነዚህ
ሰሜን ወሎ፣ ሰሜን ጎንደርና ዋግምራን ወረው በዚህ ሰሞን የፌዴራል መከላከያና የአማራ ኃይሎች ወረራ እያካሄዱብኝ ነው ብሎ ነው ያወራው ጌታቸው አሰፋ ለአሶሺየትድ ፕሬስ ማለት። ይሄ ማለት ምን ማለት ነው? በሰው ክልል ላይ ወረራ አካሄዱብኝ ማለት ነው። በራሱ ሲመጣ ምን እንደሚል እንግዲህ ከባድ ነው።
አዎና የማይጣጣሙ ፍላጎቶች አሉ። የማይጣጣሙ ፍላጎቶች ባሉበት ሁኔታ እነዚህ የውጭ ኃይሎች ለምንድን ነው በ2 ሳምንታት ታረቁ የሚሉት? ለምንስ ለአንድ ወገን ያደላ ማድረግ ፈለጉ? ለምንድን ነው ሁል ጊዜ ልባቸው ወይም ደግሞ ሀሳባቸው ወይም ደግሞ አቋማቸው ለምንድን ነው ለህወሓት ኃይሎች የሚያደላው የሚለውን ነገር ሳይ እኔ ወደ ቅኝ ግዛት ዘመን መልሶ ይወስደኛል። በቅኝ ግዛት ላይ አንድ ጥያቄ ይነሳ ነበር።
የ Scramble of Africa
አዎ፣ ለምንድን ነው ምንድን ነው በዛ ጊዜ የነበረው ነገር? ብዙዎችን ሰው አቁመ ብትጠይቅ እንዴት ነው አውሮፓውያን አፍሪካን በቅኝ ግዛት ሊገዙ የቻሉት? ያቺ ትንሿ ደሴት፣ ትንሿ የእንግሊዝ ደሴት እንግሊዝ የምትባለው ወይም ዩናይትድ ኪንግደም የምትባለውን ሀገር ከደቡብ አፍሪካ አንስቶ እስከ ግብፅ ያለውን ሰፊውን የአፍሪካ ሕዝብ እንዴት ልትገዛ ቻለች ብለህ ብትጠይቅ ብዙ ሰው ሊነግር የሚችለው የ military አቅም ስላላቸው ነው፣ ጉልበተኛ ስለሆኑ ነው ብሎ ሊል ይችላል። እሱ አይደለም point ኡ። በትክክል አውሮፓውያን አፍሪካን ሊገዙ የቻሉት አንደኛውና ዋነኛ ስትራቴጂያቸው የነበረው ብዙ ቁጥር ያለውን ወይም ደግሞ majority የሚባለውን ማንነት ያለውን በቁጥር ማለት ነው ጎሳ ወይ ማህበረሰብ ጥቂት ህዝብ ወይም ደግሞ ማንነት ባለው ህዝብ control ያደርጉታል ወይም ደግሞ ብዙውን በጥቂቱ ህዝብ እንዲገዛ ያደርጋሉ።
ጎሳ ወይ ማህበረሰብ
በዚህ መካከል ምን ይፈጥራሉ? በትንሽ ቁጥር ባለው ህዝብ ገዢ ስለሆነ insecure ይሆናል። ለምሳሌ ሁቱና ቱትሲን ማየት ትችላለህ። Insecure ይሆናል ወይም ደግሞ ደህንነት አይሰማውም ብዙዎቹን ስለሚገዛ። ስለዚህ ሁልጊዜ ምን ይፈልጋል? የአውሮፓውያንን ድጋፍ ይፈልጋል። ስለዚህ አውሮፓውያን ጥቂት ቁጥር ያለውን ህዝብ ወይም ደግሞ ጎሳ በብዙ ላይ እንዲገዛ አድርገው ቅኝ ግዛታቸውን almost አንዳንዱ ቦታ ላይ 100፣ አንዳንዱ ቦታ ላይ 60፣ 70 ዓመት ቆይተዋል። ለረዥም ጊዜ ማለት ነው። ሀብት ዘርፈዋል፣ ቆይተዋል።
ፈረንሳይም እንዲህ ነበር የምታደርገው።
ተመሳሳይ
የምዕራብ አፍሪካ ላይ assimilation እያደረገች የአካባቢዎችን lord ኦች ወይም የአካባቢዎችን ገዢዎች ሰዎችን empower ታደርጋቸዋለች፣ ስልጣን ትሰጣቸዋለች። ከዛ majority ዎችን በመጨፍለቅ ይመራሉ። እነዛ lord ኦቹ ወይም የአካባቢዎቹ ንጉሶቹ ተገዢ የሚሆኑት ለማን ነው? ለፈረንሳይ።
ትክክል። አሁን ወደኛ ሀገር ይሄንን ወደ ዘመናዊው ዓለም ወደዚህኛው ዘመን ስናመጣው ኢትዮጵያ ላይ ለረዥም ዘመን almost ለ20 ምናምን ዓመታት TPLF ወደ ስልጣን የመጣ ሰዓት እነመለስ እኮ የአፍሪካ ተስፋ ከተባሉት አራት ሰዎች መካከል አንዱ መለስ ዜናዊ ነበር። ለ27 ዓመታት ኢትዮጵያ ውስጥ ብዙ አይነት ግፎች ሲፈጸሙ፣ ብዙ አይነት የሰብአዊ መብት ጥሰቶች ሲፈጸሙ አሜሪካውያኖቹ ያለምንም ጥርጥር የህወሓት ኃይል የሙሉ ጊዜ ደጋፊ ነበሩ።
ያለምንም ጥርጥር ማለት ነው። ስለዚህ ለምንድን ነው ህወሓትን ይደግፉ የነበረው? ለምሳሌ እነ ኦባማ የተናገሩትን ንግግር ማየት ይቻላል። ብዙ ያው ከአሜሪካን ባለስልጣናት ለ TPLF የሚሰጡትን ድጋፍ ማየት ትችላለህ። ለምንድን ነው ብለህ ስትል ምዕራባውያኖቹ በምስራቅ አፍሪካ ላይ ላላቸው ፍላጎት ማስፈጸሚያ የ TPLF ን ኃይል ይጠቀሙ ስለነበር ማለት ነው።
እንደውም እዚህ ላይ ዳንኤል፣ ኦባማ ኢትዮጵያ ውስጥ መጥቶ ከተወቀሰበት አንዱ በዛ በጊዜው የተደረገው ምርጫ 100% ኢህአዴግ እንዳሸነፈ ዲሞክራሲያዊ ነው ብሎ ነበር።
ዲሞክራሲያዊ ነው ብሎ ግን ከዲሞክራሲያዊ ያለው ምርጫ ህዝቡ ሆ ብሎ ወጥቶ አልቅሶ አመፅ አስነስቶ ያንን ዲሞክራሲያዊ የተባለውን በምርጫ የተመረጠውን ፓርቲ ለመገልበጥ 2 ዓመት አልፈጀበትም። በዲሞክራሲያዊ የተመረጠው
እውነት ነው። የአሁኑም ለውጥ እንዲመጣ ካደረገው ከዛ በኋላ የተነሳው ነው።
አዎ። እና ምንድን ነው TPLF which is ያ TPLF minority group ነው። በ minority group ውስጥ በህዝብ ብዛትም በምንም በምንም ከጥቂቱ ከሚባለው በቁጥር የመጣ group ነው ወይም ደግሞ ቡድን ነው። ግን ምስራቅ አፍሪካ ላይ በ TPLF በኩል ምስራቅ አፍሪካን ተቆጣጥረውት ነበረ። Horn of Africa ን ተቆጣጥረውት ነበረ። አሁን ነገሮች ሲቀየሩ ዶክተር አብይ ከመጡ በኋላ የመጡትን ለውጦች ተመልከት፣ የመጡትን ጥሩ ጥሩ ነገሮች ተመልከት። የሰብአዊ መብት ጉዳይ ላይ መሻሻሎች አሉ። ኢኮኖሚ፣ ምዕራባውያን ትልቅ ትኩረት የሚሰጡት የኢኮኖሚ ጉዳይ እንኳን የ liberalization process ኡ ከዚህ በፊት የማይነኩ የሚባሉ ድርጅቶች ለምዕራባውያን እየተሸጡ ነው።
በ privatization
በ privatization ብዙ በምዕራባውያን የሚፈልጓቸው ነገሮች እየተደረጉ ነው። ግን ለፌዴራል መንግስቱ ጀርባቸውን ሰጥቷል።
እየተዋጠላቸው አይደለም።
ለምን? ከዚህ ይልቅ ዶክተር አብይ ሲመጣ የሰራቸው ስራዎች፣ ያደረጋቸው ድርጊቶች ለምዕራባውያን ለረዥም ጊዜ የ foreign policy ያቸውን ያናጋና ያስደነገጠ ነው። ከሶማሌ ጋር ያደረገው ነገር፣ ከኤርትራ ጋር ያደረገው ነገር፣ ሱዳን ላይ የፈጠረው ተጽዕኖ፣ ደቡብ ሱዳን ላይ ያደረገው ነገር፣ እነዚህ ነገሮች ከአሜሪካውያን የውጭ ፖሊሲ ጋር የሚጋጩ ናቸው። ስለዚህ ምንድን ነው የፈለጉት? ምንም በህዝብ ቢፈለግ ያንን በጥቂት የነበረውን interest ን እስካስጠበቀልህ ድረስ ያንን ቡድን ማምጣት ላይ ትኩረት አድርገዋልና ይሄ የ TPLF ከ group ኡ ልክ እንደ colonialism ኡ የነሱን ፍላጎት ማስፈጸሚያ ነገር ስለሆነ ነው። እና አሁን ፌዴራል መንግስቱ እንግዲህ ብዙዎቹ ተንታኞች እንደሚሉት የክረምቱ ወራቶች ወደ ማብቂያቸው ሲመጡ በፌዴራል መንግስቱ በኩል እርምጃ ይወሰዳል፣ ብዙ ነገር የ TPLF ነገር ያበቃለታል።
CIA አንዳንድ document ኦችን ያወጣሉ። አሁን ክረምት ላይ እንደምታስታውሰው ዳኒ፣ በጣም ጉም ምናምን ስለነበረ በአሁን ሰዓት የፌዴራል መንግስት የትግራይ ኃይሎች ለማሸነፍ ይከብደዋል ብሎ ነበር ሲያወሩ የነበሩት። በዋነኝነት ምንድን ነው፣ ድሮን መጠቀም አይችሉም፣ አውሮፕላን መጠቀም አይችሉም። የህወሓት ኃይሎች ግን guerrilla fighter ኦች ወይም ደግሞ የጫካ ተዋጊዎች ስለሆኑ እነርሱ በደንብ መምራት ይችላሉ። መስከረም ከወጣ በኋላ ግን የፌዴራል መንግስት ያለውን አካባቢውን መጠቀም ስለሚችል፣ በድሮንም በአውሮፕላን በተለያየ ነገር መጠቀም ስለሚችል እንደገና ይመለሳሉ ብሏል። ቅድም አንድ ጥሩ ሀሳብ አንስተሃል ዳኒ። የህዳሴው ግድብ ድርድር ላይ ካስታወስክ በዘመነ ትራምፕ ጊዜ የኢትዮጵያ መንግስት በጣም በእጅ ተይዞ ነበር እንዲፈርም ተገዶ የነበረው ማለት ነው። መጨረሻ ላይ የኢትዮጵያ መንግስት አልፈርምም ነው ያለው። ፈርሞ ቢሆን አሁን ከምንገባበት ጣጣ ውስጥም ላንገባ እንችላለን። ሲቀጥል ደግሞ ከዚህ በፊትም ኢትዮጵያ በምንም ተአምር ከኤርትራ ጋር ጥሩ relation እንዲኖራት የምትፈልግ አይመስለኝም አሜሪካ። ህወሓት ራሱ ኢትዮጵያና ኤርትራ እኮ እንዲታረቁ አይፈልግም። ምክንያቱም መጀመሪያም ችግር ሲፈጥር የነበረው እኮ ኢትዮጵያና ኤርትራ ሲታረቁ ደስተኛ አልሆነም። እንደምታስታውሰው በኢህአዴግ ስብሰባ ሐዋሳ ተሰብስበው ነበረ። እዛ ስብሰባ ላይ ደብረጽዮን ደስ ብሎት ነበረ። ከዛ በኋላ ግን መቀሌ ሲገባ ከፋው። ይሄ ነገር ምንድን ነው? አሜሪካ ምዕራባውያኖች ይሄ ምስራቅ አፍሪካ ላይ ያለውን ነገር ግንኙነታቸውን ቅድም እንዳልካቸው የሶስቱ ሀገሮችን ግንኙነት አልፈልጉትም። ይሄን አለመፈለጋቸው ደግሞ የራሳቸው interest ይኖራቸዋል ብዬ አስባለሁ።
ትክክል። በሳምንት በ2 ሳምንት የሚያስቀምጡት ነገር ከአሁኑ ኃይል ከአሁኑ ጉዳይ ጋር ይሄዳል። በፌዴራል መንግስቱ በብዙዎቻችን የሚጠበቀው ነገር ምንድነው? ይሄ ጦርነት እንዲያበቃ ይፈለጋል። በፍጥነት ሄደው ነገሮች እንዲያበቁ ይፈለጋሉና አሁን ያንን ነገር የህወሓትን እስትንፋስ ለማስቀጠል ነው እንደዚህ እየተደረገ ያለው የሚሉ ተንታኞች አሉና ወደዛ ነገር መሄድ ያስፈልጋል። ነገር ግን አሁን በምዕራባውያን እየተጫነ ያለው ነገር በራሱ እንግዲህ ሌላ ነገር ነው። ምናልባት ብዙዎቹን ያሰጋው ወደ ማዕቀብ ነው እንሄዳለን ያሉት። ከባለፈው ሳምንት በነበረው የ Security Council ስብሰባ በኋላ የአሜሪካ አምባሳደር ያሉት ምንድን ነው? በእጃችን ላይ ያለውን መሳሪያ በሙሉ እንጠቀማለን፣ የውጭ ግንኙነት መሳሪያ ሲሉ ያው እንግዲህ በእጃቸው ያለው የማዕቀቡ ጉዳይ ነው። የአውሮፓ ህብረትን ማዕቀብ እጥላለው የሚል ነገር ይነሳል እና በብዙዎቹ ዘንድ ይጣላል ይጣላል ሲባል የነበረ ነገር አለ። ያ ነገር በማን ላይ ያነጣጥራል የሚለው እንግዲህ ወደፊት የምናየው ነገር ነው።
ይሄ ማዕቀብ የሚባለው ግልጽ ሆኖ እስካሁን የመጣ ነገር የለም። ያው በመሪዎች፣ በፌዴራል መንግስት መሪዎች፣ በአማራ ኃይሎች፣ በኤርትራ እንዲሁም ደግሞ በህወሓት ኃይሎች ላይ ማዕቀብ ጥለናል ብለዋል ከዚህ በፊት።
ከዚህ ውጭ ግን ሌላ ትልቅ ማዕቀብ አላወሩም። አሁን ግን ምጣኔ ሀብት ላይ መሰረት ያደረጉ ማዕቀቦችን እንጥላለን ብለዋል። ይሄ ነገር ደግሞ እንዴት ነው ኢትዮጵያን እንዴት ሊጎዳት ይችላል የሚለውን ነገር አንዳንድ ነገሮችን እንዲሁም ለማየት ሞክሬ ነበረ። የኢትዮጵያ በጀት የ2014 በጀት 561 ቢሊዮን ብር ነው። ከ561 ቢሊዮን ውስጥ 66.8 ቢሊዮኑ ከእርዳታ ነው የሚገኘው። 56.8 ቢሊዮን ብር ደግሞ ከብድር ነው የሚገኘው። እነዚህ ብሮች አብዛኛውን ጊዜ የሚመጡት በተለይ ደግሞ ኢትዮጵያ ለምትሰራቸው የካፒታል ፕሮጀክቶች፣ ትልልቅ ፕሮጀክቶች እንዲሁም ደግሞ ለሴፍትኔት፣ ለጤና፣ ለተለያዩ ተቋማት የምትሰራቸው ከአውሮፓ ህብረት እንዲሁም ደግሞ ከአሜሪካ ነው የሚመጡት። በ2014 ጀምሮ ከ2014 ጀምሮ እስከ 2020 የአውሮፓ ህብረት ለኢትዮጵያ ብቻ ከ815 ሚሊዮን ዩሮ በላይ ድጋፍ አድርጓል። በተለያዩ በዲሞክራሲ ግንባታ፣ በሰብአዊ፣ በትምህርት፣ በኢኮኖሚ፣ በፕሮጀክቶች። የአሜሪካ ኤምባሲ ባወጣው መረጃ ላይ በዚህ ባለፉት ዓመታት 13 ቢሊዮን ዶላር ለኢትዮጵያ ፈሰስ አድርጓል። ከዛ ውስጥ 4 ቢሊዮን ዶላሩ ባለፉት 4 ዓመታት የተሰጡ ናቸው በድጋፍ ማለት ነው። እነዚህም በጀቶች ስታያቸው ኢትዮጵያ ከአውሮፓ ህብረት እንዲሁም ከአሜሪካ የተለያዩ ጥቅማጥቅሞችን ታገኛለች። በኢኮኖሚ የአጎዋን ጉዳይ ታውቃለህ ዳንኤል፣ በጨርቃጨርቅ ኢንዱስትሪ እንዲሁም ደግሞ ኢትዮጵያ ኤክስፖርት የምታደርገው ቡና አሜሪካ አንደኛ ገዥ ናት። ከፍተኛ ቁጥር የምትወስደው እሷ ናት። ከዛ ቀጥሎ የአውሮፓ ህብረት፣ ከዛ ውጭ ደግሞ ትልልቅ import export የሚደረጉ ትልልቅ የአሜሪካ company ዎች አሉ። እነዚህን አሁን በሚደረገው የምጣኔ ሀብት ማዕቀብም እናደርጋለን የሚሉት ነገር የሚመጡ ከሆነ የመንግስታትና የመንግስታት ግንኙነት ችግር ላይኖረው ይችላል ከላይ፣ ነገር ግን ወደ ማህበረሰብ ወደ ህዝብ፣ ምክንያቱም አንድ ቦታ ማዕቀብ ስትጥል የሴፍቲኔት ተጠቃሚዎች አሉ፣ የድሃ ድሃዎች፣ እንዲሁም ደግሞ ገበሬዎች አሉ። እነዚህ ነገሮች ማዕቀቡ የት ላይ ነው የሚያተኩረው የሚለው ነገር በጣም መታወቅ አለበት። የኢትዮጵያ መንግስት ደግሞ ምን ያህል ዝግጁነት እያደረገ ነው? ምክንያቱም ምንጊዜም ከቤቱ የሆነ ነገር ኮሽ ካለ የራስን ደግሞ ማሰብ አለበት።
አንድ በዓለም አቀፍ ግንኙነት ላይ ዝም ተብሎ የሚያደርጉት ነገር የለም። የራሳቸውን ፍላጎት አላቸው። የራሳቸው ፍላጎት ሲባል ብዙ አይነት ነገር ነው። ለምሳሌ የ security ፍላጎት አላቸው። ኢትዮጵያ አሁንም ድረስ አንድ አሜሪካዊ ጀነራል አለ የሚጽፈው ጽሁፍ አለና ምንድን ነው የሚለው? ኢትዮጵያን እንደ heartland እና rimland የሚባል ነገር አለ። Who control heartland controls the rimland ይላል። እና ዝም ብለህ ኢትዮጵያን እንደ ተራ ነገር ጥለህ የሚሄዷት ነገሮች የሚሄዱበት አካሄድ አለ ብዬ አላምንም። አሁንም ቢሆን ምዕራባውያን ፍላጎት አላቸው። ነገር ግን ያንን ፍላጎታቸውን TPLF በኩል ሊሟላላቸው የሚችል ነገር ተስፋ አልቆረጡም እና ያ ነገር አሁንም ቢሆን ምዕራባውያን አንድ ነገር ለእኔ የሚታየኝ ነገር በኢትዮጵያ መንግስት ላይ ያደረጉትን ያህል ጫና በህወሀት ኃይል ላይ ቢያደርጉ ኖሮ እስካሁን ድረስ ብዙ ለውጥ ይመጣ ነበር ብዬ አምናለሁኝ። ምክንያቱም እያየ ነው ያለው ነገር ከህወሀት በኩል አቋሙን እንኳን ሁለተኛ ዙር ላይ አሻሽለናል ብሎ መግለጫ አውጥቶ ነበረ ለመደራደር። አሁንም እንደዛ አይደለም። ይልቁንስ ዝግጁ እንደሆነ ነገር እየተናገረ ነው። የሚጋጩ ነገሮችን እያወጡ ነው። ወደ አማራ ክልል ላይ ነው ያሉት። አማራ ክልል ላይ ተወረናል፣ አማራ ክልል ሆነው የኢትዮጵያ መንግስት ፌዴራል መንግስቱ እርምጃ እየወሰደብን ነው የሚሉ ሰዎች አሉ። አንዳንድ ተንታኞች የሚሉት ነገር እንደው ምንድን ነው፣ ሁለቱም ወገኖች የፌዴራል መንግስቱም የህወሀት ኃይሎችም ድርድርን ይፈልጋሉ። ነገር ግን ድርድር ለማድረግ የሚፈልጉት በተለያየ ሁኔታ ላይ ነው። ለምሳሌ አንዳንድ ተንታኞች እንደሚሉት የፌዴራል መንግስቱ ድርድር ማድረግ እንደሚፈልግ በግልጽ ተናግሯል። በፓርላማውም ላይ የብዙ ሰው የጠቅላይ ሚኒስትሩም የሌሎችም ፍላጎት ምንድን ነው? ድርድር ማድረግ ነው። ነገር ግን ድርድሩን ይፈልጋል የሚባለው አንደኛ የህወሀት ኃይሎችን ጠራርጎ አስወጥቶ ጫፍ ካደረሰ ወይ ከትግራይ ክልል ካስገባ or ደግሞ ከዛ ወደዛ ካስኬደ በኋላ ድርድር ማድረግ በፌዴራል መንግስቱ በኩል ፍላጎት አለ የሚሉ ሰዎች አሉ። ሁለተኛው በህወሀት በኩልም እንደዚሁ ድርድር ይፈልጋል። ግን ድርድሩን የሚፈልገው
ግን የፌዴራል መንግስት አሁን ድርድር ሲያካሂድ ፓርላማው እንደምታስታውሰው 2013 በጀት ዓመት ላይ የህዝብ ተወካዮች ምክር ቤት ለትግራይ ክልል የተበጀተው 13 ቢሊዮን ብር እንዳይለቀቅ ተብሏል። ህወሓት ስላለ በአሸባሪነት ስለተፈረጀ ማለት ነው። ሁለተኛ ያነሳው ሀሳብ ጥሩ ነው። ወደ ድርድር ሲካሄድ ህወሓት ያነሳቸው ሀሳቦች አሉ። የፌዴራል መንግስት ደግሞ አንዳንድ ሀሳቦችን አንስቶ ሊነጋገሩ ሊስማሙ ይችላል ወይ? በተለይ ደግሞ በፌዴራል መንግስት ያለው ዝግጁነት እንዴት ነው የምታየው?
አዎ ድርድር መኖሩ አይቀርም። አንደኛ ነገር የፌዴራል መንግስቱ ድርድር ሊያደርግ ይገባል። ምክንያቱም የሁሉም ጦርነቶች ማብቂያ ድርድር ነው። ብዙ ሰው ሞቷል፣ ብዙ ሰው አልቋል፣ ብዙ ንብረት ወድሟል፣ ብዙ አላስፈላጊ የሆኑ ነገሮች ተከስተዋል። So እነዛ ነገሮች ማብቃት አለባቸው። የሚያበቁት በድርድር ነው። የማንኛውም ጦርነት ማብቂያ ድርድር ነው። በምን ላይ ትደራደራለህ? እሱ እንግዲህ በኃይል ሚዛን ባለበት ቦታ ነው። አሁን ፌዴራል መንግስቱም የኃይል ሚዛኑን በያዘ ሰዓት ወደ ድርድር መግባት እንደሚፈልግ ብዙዎች ይናገራሉ። ማለትም ህወሓትን ካዳከመ፣ ኃይልን የመጠቀም ብቸኛ ስልጣን የእሱ እንደሆነ ካረጋገጠ ወደ ድርድር ይገባል የሚሉ ሰዎች አሉ። ህወሓትም የያዝኩትን ይዤ አፋር ላይ ተቀምጬ፣ አማራ ክልል ላይ ተቀምጬ ድርድር እናድርግ ነው።
ወደ አፋር ሄዶ የኢትዮ ጅቡቲን ባቡር ሀዲዱ መንገዱን ዘግቶ ድርድር ለመደራደር ነበር።
አዎ፣ የኃይል ሚዛን ነው ወሳኙ። ድርድር ላይ የኃይል ሚዛን ነው። የኃይል ሚዛን ማለት ምንድን ነው? አሁን ህወሓት ከክልሉ ወጥቶ ብዙ ቦታዎችን ተቆጣጥሯል። ሰው የሚያስበው ምንድን ነው? የኃይል ሚዛን በእጄ ላይ ያለ፣ እነዚህም ቦታዎች ይዘን እንደራደር ነው። የፌዴራል መንግስቱ ደግሞ no፣ አንደራደርም፣ መጀመሪያ መጨረስ ያለብኝ ነገር አለ ነው። የምዕራባውያንም ጫና እዚች ጋ ነው የምትመለከተው። ምክንያቱም ሳምንት 15 ሲባል ገና ሳይጠናቀቅ የህወሓት የያዘቻቸውን ቦታዎች ሳትለቅ በነዛ ሁኔታዎች ላይ እንዳለች እንደራደር የሚል ነገር ነውና አሁን ብዙ እየተነገረ ያለው በፌዴራል መንግስቱ ብዙም የተነገረ ነገር የለም። ግን በህወሓት በኩል የሚወጡ መግለጫዎችን ስንመለከት ጦርነት እየተደረገብን ነው፣ ወደ አማራ ክልል ላይ ጦርነት ተከፍቶብናል የሚል ነገሮች አሉና ቅድም ካልኩ አንደኛ ህወሓትን ነፍስ ከማዳን ነገር አንጻር፣ ምክንያቱም ምስራቅ አፍሪካ ላይ በህወሓት በኩል ተጠቅመው ምስራቅ አፍሪካ ላይ ይሄ የውጭ ፖሊሲያቸውን ማስፈጸሚያ ነው። ይሄ ጦርነት ከተጀመረ እንግዲህ በፍጥነት ይጠናቀቃል ብለው የህወሓት ጀነራል የነበሩ የሆኑት አዎ ተናግረዋል።
ጻድቃን ገብረትንሳኤ
እንግዲህ በምን አይነት መልኩ ነው?
እርሱማ ከዚህ በፊትም እኮ በ2 ሳምንት ውስጥ ከፈለግን አዲስ አበባ እንቆጣጠራለን ብለው ነበረ።
አዎ፣ እና ብዙ አይነት ንግግሮች ይነገራሉ እና እነዛ ነገሮች ወዴት ያመራሉ የሚለውን ነገር የምንመለከተው ነውና የህወሓትና የፌዴራል መንግስቱ ፍጥጫ አሁንም እንደቀጠለ ነው። ጦርነቱ እንግዲህ እስካሁን ድረስ በፌዴራል መንግስቱ የሰማነው ነገር የለም። ግን አንተ እንዳልከው በፌዴራል መንግስቱ ባይነገርም የዞን ኃላፊዎች ጦርነት እየተካሄደ እንደሆነ እየገለጹ ነው የሚገኙትና የዛሬው ፕሮግራማችንን በዚሁ ብናጠቃልል።
ጥሩ ዳንኤል።
እሺ ውድ ተመልካቾቻችን፣ በዛሬው ዕለት የምዕራባውያን ጫናና በፌዴራል መንግስቱ እንዲሁም በህወሓት መካከል ያለው ፍጥጫ በሚል ርዕስ ያቀረብነው ውይይት ይህንን ይመስል ነበረ። በቀጣይ ሳምንት በሌላ ፕሮግራምና በሌላ ርዕስ እስከምንገናኝ ቸር እንሰንብት።